الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኢንሻአላህ ዛሬም እንደቀጠለ ነው። شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 17ን ይዤላችሁ መጥቻለሁ። በጽሞና ተከታተሉ ሁላችሁም ማለት ነው። እና ኪታብ ያላችሁ ደግሞ ኪታባችሁን ገልጣችሁ ሙራጅዓ አድርጉ። በዛም ደግሞ ስህተቴን አርሙኝ ማለት ነው። ኢንሻአላህ ቪዲዮ ከተመቻችሁ ደግሞ like፣ share አትርሱ። ማነው like share እያደረጋችሁ የምታበረታቱኝም جزاكم الله خيرا። እንግዲህ በትናንትናው ደርሳችን التشهد الأخير ነው ማለት ነው። አተሕያቱን ነው ያየነው፣ ቃል በቃሉን ተፍሲሩን አይተናል። ዛሬ ደግሞ ማዕና ትርጉሙን በዝርዝር እንማረዋለን ማለት ነው ኢንሻአላህ። እንግዲህ ትናንትና ያቆምነው التحيات لله ብለን ማዕና ትርጉሙን አይተናል፣ የሱን በዝርዝር ማለት ነው። ዛሬ ደግሞ والصلوات والطيبات እያለ ይቀጥላል ማለት ነው። ይህን ሶፍሃ እናያለን ማለት ነው እዚህ ድረስ። መጀመሪያ መትኑን እናንብብ፣ ከዛም በመቀጠል ቃል በቃሉን። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እጀምራለሁኝ። والصلوات معناها جميع الدعوات، وقيل الصلوات الخمس، والطيبات الله طيب ولا يقبل من الأقوال والأعمال إلا طيبها. السلام عليك أيها النبي ورحمة الله وبركاته. تدعو للنبي صلى الله عليه وسلم بالسلامة والرحمة والبركة ورفع الدرجة، والذي يدعى له ما يدعى مع الله. السلام علينا وعلى عباد الله الصالحين. تسلم على نفسك وعلى كل عبد صالح من أهل السماء والأرض. والسلام دعاء، والصالحون يدعى لهم ولا يدعون مع الله. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. تشهد شهادة اليقين أن لا يعبد في السماء ولا في الأرض بحق إلا الله. وشهادة أن محمدا عبده ورسوله، عبد لا يعبد ورسول لا يكذب بل يطاع ويتبع، شرفه الله بالعبودية والرسالة. والدليل قوله تعالى: تبارك الذي نزل الفرقان على عبده ليكون للعالمين نذيرا። እዚህ ድረስ ይበቃናል። والصلوات ማለት እንግዲህ والصلوات ማለት ማዕናው ትርጉሙ፣ معناها ትርጉሙ ማለት ነው። ማዕናው جميع በአጠቃላይ الدعوات ጥሪዎች ሁሉ ለአላህ ነው ተብሏል። الصلوات ማለት አይስወጣኝ እሳ እሺ፣ والصلوات ማለት እንግዲህ ማዕና ትርጉሙ جميع በአጠቃላይ الدعوات ጥሪ ማለት ነው። ጥሪዎች ሁሉ ለአላህ ነው። وقيل እንዲሁም በሌላ ተፈስሯል። الصلوات ሶላዋት ሶላት ማለት ነው። الخمس አምስት አውቃት ሶላት ለአላህ ነው ተብሏል። በሁለቱም ተፈስሯል ማለት ነው። ይሄ والصلوات የሚለው ማለት ነው። በሁለቱም ትፈስራላችሁ ማለት ነው። والطيبات ማለት ደግሞ መልካም ነገር ጥሩ ነገር ሁሉ ለአላህ ነው ማለት ነው። الله አላህ እኮ طيب ጥሩ ነው፣ መልካም ነው፣ ውብ ነው ማለት ነው። ولا يقبل አይቀበልም من الأقوال ከንግግርም والأعمال ከስራም አይቀበልም إلا ቢሆን እንጂ طيبها መልካም ነገርን ጥሩን ነገር እንጂ የሚቀበለው አላህ ሌላን ነገር አይቀበልም ማለት ነው። ጥሩን ነገር ነው የሚቀበለው ማለት ነው። السلام ሰላም عليك ሰላም ባንተ ላይ ይሁን፣ أيها النبي አንተ ነብይ ሆይ፣ ورحمة الله የአላህ እዝነት ባንተ ላይ ይሁን፣ وبركاته እንዲሁም የአላህ በረከት ረድኤቱ ባንተ ላይ ይሁን። ይህን ስንል ምን ማለት ነው? تدعو ዱዓ እያደረግን ነው። للنبي صلى الله عليه وسلم ለነቢ ዓለይሂ ሰላቱ ወሰላም ዱዓ እያደረግንላቸው ነው ማለት ነው። ቢሰላመቲ ሰላም እንዲሆኑ፣ ወረሕመቲ የአላህ እዝነት በሳቸው ላይ እንዲሆን፣ ወልበረከቲ እንዲሁም የአላህ በረከት ረድኤት በሳቸው ላይ እንዲሆን ማለት ነው። ወረፍዒ ከፍ እንዲል፣ አደረጀቲ ደረጃቸው ከፍ እንዲል ዱዓ እያደረግንላቸው ነው ማለት ነው። ወለዚ ያ ዩድዓ ዱዓ የሚደረግለት አካል ማለት ነው። ለሁ ለሱ ማ ዩድዓ አንጠራውም፣ መዐላሂ ከአላህ ጋር ግን አንጠራውም አንለምነውም ማለት ነው። አሁን ለነቢ ዓለይሂ ሰላቱ ወሰላም ዱዓ አደረግንላቸው፣ ግን ነቢ ዓለይሂ ሰላቱ ወሰላምን አላህ ጋር አንጠራቸውም። ድረሱልን፣ አርጉልን፣ ይህን አድርጉ ብለን አንጠራቸውም ማለት ነው። ዱዓ ነው እንጂ የምናደርግላቸው እሳቸውን አንለምናቸውም ማለት ነው። አሰላሙ ሰላም ዓለይና ሰላም በእኛ ላይ ይሁን እያለ ነው ደግሞ ይሄ። ወዐላ ላይ ዒባዲላሂ እንዲሁም በአላህ ባሮች ላይ፣ አሷሊሒን በአላህ ደጋግ ባሮች ላይ የአላህ ሰላም በሳቸው ላይ ይሁን እያለ ነው። ይህን ስንል ቱሰሊሙ ሰላም እያለ ነው። ዓላ ነፍሲ ነፍስን ሰላም እያልክን ያኔ በእኔ ላይ ሰላም ይሁን እያለ ነው ማለት ነው። አሰላሙ ዓለይና ሰላም በእኛ ላይ ይሁን እያለ ነው ማለት ነው። እንዲሁም ደግሞ ዓላ ላይ ወዓላ ላይ ኩሊ በሁሉም ላይ ዓብድን ባሮች ላይ ሷሊሒን በአላህ ደጋግ ባሮች ላይ የአላህ ሰላም በሳቸው ላይ ይሁን እያል ዱዓ እያደረግንላቸው ነው። ለእኛም ለሳቸውም ማለት ነው ዱዓ እያደረግን ነው። አሰላሙ ዓለይና ስንል ማለት ነው። እንዲሁም ሚን አህሊ ሰማኢ እንዲሁም የሰማይ ባለቤት፣ ወልአርዲ እንዲሁም የምድር ባለቤት የሆኑ፣ እንዲህ በሰማይም የአላህ ደጋግ ሷሊሕ ባሪያዎች አሉ፣ በምድርም ደጋግ ባሪያዎች ሷሊሖች አሉ ማለት ነው። በምድርም ያሉ በሰማይም ያላሉ የአላህ ሰላም በሳቸው ላይ ይሁን ብለን ዱዓ እያደረግንላቸው ነው ማለት ነው። ወሰላሙ ሰላም ስንል ደግሞ ዱዓኡን ዱዓ ነው ማለት ነው። ወሷሊሑነ እነዛ ደጋግ ባሮች የአላህ ሷሊህ ደጋግ ባሮች ዩድዓ ዱዓ ይደረግላቸዋል ለሁም ለነሱ፣ ወላ ዩድዓውነ ነገር ግን አንጠራቸውም አንለምናቸውም፣ መዐላሂ ከአላህ ጋር ድረሱልን አርጉልን ብለን አንጠራቸውም፣ ዱዓ እናደርግላቸዋለን እንጂ እሳቸውን አንለምንም ይላል። አሽሃዱ እመሰክራለሁ፣ አላ የለም ብዬ፣ ኢላሃ አምላክ የለም ብዬ፣ ኢላ ቢሆን እንጂ አላሁ አላህ ብቻ ቢሆን እንጂ፣ በሐቅ በእውነት የሚገዙት አላህ ብቻ ቢሆን እንጂ ከአላህ ሱብሓነሁ ወተዓላ ውጭ ሌላ አምላክ የለም ብዬ መሰክራለሁ። ወአሽሃዱ እመሰክራለሁ፣ አነ ሙሐመደ ሙሐመድ ደግሞ ዓብዱሁ ባሪያውና ወረሱሉሁ መልእክተኛው ናቸው ብዬ መሰክራለሁ። ይህን ስንል ምን እያለ ነው? ተሽሃዱ እየመሰከርክ ነው። ሸሃደተ መመስከርን አልየቂኒ እርግጠኛ የሆነ የተረጋገጠ ምስክርን እየመሰከርክን ይህንን ስንል ማለት ነው። በምን ላይ አላ ዩዕበደ አምልኮት የሚሰጠው አካል የለም ብለን፣ ፊ ሰማኢ በሰማይ ውስጥም፣ ወላ ፊል አርዲ በምድርም ውስጥ አምልኮት የሚገባው ቢሐቂን በሐቅ በእውነት አምልኮት የሚገባው አካል የለም ኢላ ቢሆን እንጂ አላሁ አላህ ብቻ ቢሆን እንጂ ከአላህ ሱብሓነሁ ወተዓላ ውጭ ሌላ አምልኮ የሚገባው አካል የለም ብለህ እርግጠኛ የሆነ ምስክር እየመሰከርን ነው ማለት ነው። ናም። ወሸሃደቱ መመስከር፣ አነ ሙሐመድ ሙሐመድ ደግሞ ዓብዱሁ ባሪያውና ወረሱሉሁ መልእክተኛው ናቸው። ዓብዱን ባሪያ ደግሞ ላ ዩዕበዱ አይመለክም፣ ወረሱሉን ረሱል ናቸው ላ ዩከዘቡ አይዋሹም፣ አይስተባበሉም። በል እንዲያውም ዩጣዑ ይታዘዟቸዋል፣ ወዩተበዑ እንዲሁም ሊከተሏቸው ይገባል እንጂ እሳቸው አይስተባበሉም ወይም አይዋሹም ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ሸረፈሁ ላሁ አላህ አላቃቸው አከበራቸው፣ ቢልዑቡድየቲ በባሪያነት ባሪያ አድርጎ አላህ ሱብሓነሁ ወተዓላ አላቃቸው አከበራቸው፣ ወሪሳለት እንዲሁም መልእክተኛ አድርጎ ላካቸው ማለት ነው። ወደሊሉ ማስረጃ ነው። ቀውሉሁ ተዓላ ከፍ ያለ የአላህ ሱብሓነሁ ወተዓላ ንግግር ነው። የዚህም ማስረጃ ተባረከ ላቅ አለ፣ አለዚያ ነዘለ ያወረደ፣ አልፉርቃነ ፉርቃንን ያወረደ። ፉርቃን ማለት ደግሞ ሐቅና ባጢሉን የሚለይ ማለት ነው። ቁርአን ማለት ነው። ባጢልና ሐቁን የሚለይ ብጥር አድርጎ የሚያብራራ ቁርአን ነው ማለት ነው። ተባረከ ላቅ ያለ ሆነ፣ አለዚያ ነዘለ ያወረደ፣ አልፉርቃነ ፉርቃንን፣ ዐላ ዓብድህ በባሪያው ላይ፣ ሊየኩነ ሊሆን ዘንድ፣ ሊልዓለሚን ለዓለማቱ ጌታ ለአፋን ሊልዓለሚን ለዓለማቱ ነዚሩ አስጠንቃቂና አስፈራሪ ሊሆን ዘንድ አላህ ሱብሓነሁ ወተዓላ ፉርቃንን አወረደ ይላል አላህ ሱብሓነሁ ወተዓላ። የዛሬው ትምህርት እዚህ ላይ ያበቃል ማለት ነው። ኢንሻአላህ በሚቀጥለው ደግሞ ይህን ሶፍሓ እናያለን ማለት ነው። ኢንሻአላህ ሁላችሁም ለመቅራት ሞክሩ። ስህተቴን ደግሞ comment ላይ ያሳውቁኝ ማለት ነው። ያው ሽሩጡ ሶላት ወላሂ ሰላታችን ብጥር አድርጎ የሚያብራራ ኪታብ ነው ማለት ነው። በጣም ደስ የሚል ኪታብ ነው። በተለይ እንዲቀርታችሁ ስትረዱት ወላሂ በጣም ሰው ለሰላታችን ብዙ የማናቃቸውን ነው የምናውቀው ማለት ነው።
እና አብሽሩ፣ ከበደን አትበሉ። ገብተን ስናየው አይከብደንም ማለት ነው። ግን እንደዚህ በሩቅ ስናየው እንፈራዋለን ማለት ነው። መፍራት የለብንም፣ ገብተን እንየው ማለት ነው። ሁሉንም ነገር ማንኛውም እናት ሆድ የተማረ የለም፣ ውጭ ነው የተማረው። ስለዚህ እንጠንክር በዲናችን ላይ፣ ኪታቦችን ደግሞ እንቅራ፣ እንበርታ እላለሁኝ። እንግዲህ ጀዛኩሙላሁ ኸይረን ስለምትከታተሉኝ፣ ባረከላሁ ፊኩም ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሓቢሂ ወሰለመ ተስሊመን ከሲራ።